ሕይወትን ጽዋ ለዕዝራ ሱቱኤል ያጠጣው እርሱ ነው መልአኩ ዑራኤል። መራኝ ከፊት ቀድሞ ጠበቀኝ በጉዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ። የሕይወትን ጽዋ ለዕዝራ ሱቱኤል ያጠጣው እርሱ ነው መልአኩ ዑራኤል። መራኝ ከፊት ቀድሞ ጠበቀኝ በጉዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ። ከነበልባል እሳት ከንፋስ ተፈጥሮ ከጥፋት ያድናል ልመና ጸሎት። የሰማይ ሰራዊት አንተን አከበሩ፣ የክርስቶስን ደም ስትረጭ በምድሩ። የሕይወትን ጽዋ ለዕዝራ ሱቱኤል ያጠጣው እርሱ ነው መልአኩ ዑራኤል። መራኝ ከፊት ቀድሞ ጠበቀኝ በጉዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት።
እንኳን ለሊቀ መልአኩ ለቅዱስ ዑራኤልና ለጻድቁ አባታችን ለአባ እንጦንስ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ።
ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም እጠይቃለሁ።
በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁ ነበርና በእናንተ መልካም አስተያየት
እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች፣ ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድንቅ የሆነውን ተአምር ስንክሳር፣ ገድል፣ ድርሳናት፣ ይህን ጸበል ጸዲቅ ለዓለም ሁሉ share እንድታደርጉልን በቅዱሳኑ ስም እጠይቃችኋለሁ።
ከዚህ በመቀጠል ደግሞ በመስከረም 22 ቀን የሚነበበውን የድርሳነ ኡራኤልን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ የምትሰሙ የቅዱስ ኡራኤል በረከት ተሳታፊ እግዚአብሔር ስላደረጋችሁ፣ እናንተም ደግሞ ሌሎች ምእመናን ይደርሳቸው ዘንድ የበጎ ፈቃደኝነታችሁ እንዲኖር አንዴ ቆም ብላችሁ ለአንድ ደቂቃ ላልሞላ ለምእመናን ሁሉ አንዴ share አድርጋችሁ በመግባት መቀጠል ትችላላችሁ ማለት ነው። ከዚህ በመቀጠል አነባለሁ። እግዚአብሔር ለእኔ ማንበብ ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ጸሎት በረከቱ ለዘላለሙ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ይኑርና። መስከረም 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ኡራኤል ድርሳን ነው። ቅድመ ዓለም የነበረ ለዘላለም ሕያው ሆኖ የሚኖር በእግዚአብሔር ስም እንናገራለን። ዳግመኛም ይህ ቅዱስ ኡራኤል ለአንጎት አገር ምዕራቧ የምትሆን ወደ ላስታ ምድር ሄደ። ይህችውም እንደ ንጉሥ ቴዎዶሲዮስ ልጅ እንደነበረ ገብረ ክርስቶስ የዚህን ዓለም መንግስት የናቀ የንጉሥ የላሊበላ የመንግስቱ መናገሻ ከተማ ወይም መዲና ነች። ዙሪያዋንም ዳርቻዋን ሁሉ በክንፍ እየዞረ ከሰሜን ወንዝ እስከ ተከዜ ከለምለም ቦታ ድረስ በመስቀል አምሳል ባርኮ በጌታችን በኢየሱስ ክርስቶስ ደም ረጫት። ከብዙ ዓመታት በኋላ ጌታችን ኢየሱስ ክርስቶስ ለቅዱስ ላሊበላ ተገልጾለታልና፣ ወዳጄ ላሊበላ ሰላም ላንተ ይሁን፣ ይህንንም ላንተ አስራት ትሆን ዘንድ ሰጥቼሃለሁና ተቀበል አለው። ክፉም ድሃም ምስኪንም ባለጸጋም ቢሆን ተነሳሂ ጻድቅ ኃጥእ ቢሆን በእኔ በአንተ ስም አምኖ የሞተና በውስጧም የተቀበረ እስከ ሰባት ትውልድ ልምርልህ ስነግርህ፣ በተጨማሪ ትእዛዜን ተላልፎ ከነበረ 200 ነፍሳትን ጋራ 88,000 ነፍሳትን እምርልሃለሁ። ተዝካርህን ወይም መታሰቢያን ያደረገና ስምህን የጠራ እግርህ የረገጠውን መሬት የቀመሰ ለጸሎትም የቆመበትን ቦታ የመነጨውን ውሃ የጠጣ እምርልሃለሁ። የለመንከኝን ሁሉ እሰጥሃለሁ። ላሊበላም አቤቱ ጌታ ይህን ያህል የምሕረት ቃል ኪዳን ለማን ሰጠ? ይቅርታና ምሕረት ልማድ ስለሆነ ይሁን እንጂ ስጠኝ እንጂ። ነገር ግን ጌታዬ ሆይ ፍቃድ ይሁንልኝ። ከእንግዲህ ጌታዬ ሆይ የነገርከኝን ሁሉ እንድትፈጽምልኝ ቃል ኪዳን ግባልኝ አለ። ጌታም አባቴና ስምና ደቀ መዛሙርቴ ላይ በወረደው የባሕሪ ሕይወት በሚሆን በቅዱስ መንፈስ ጰራቅሊጦስ ስም በእናቴም ስም ቃል ኪዳን ገባሁልህ አለው። ላሊበላም እንዲህ አለው፣ አቤቱ ጌታዬ ሆይ ቸርነትህ እንደ ሰማይ ኮከብ እንደ ባህር አሸዋ እንዴት የበዛ ነው! ይህን ሁሉ ቃል ኪዳን የሰጠኸኝ በማንኛው ስራዬ ነው? አንተ ቸር ሰው ወዳጅ በመሆንህ እንጂ ወሰን ደንበር የሌለውን የሙላቱ የማይጎድል የምሕረት ባህሪ በመሆን ነው እንጂ አለው። ዳግመኛም ጌታችን ላሊበላን ለሐዋርያቶቼ በሰጠሁት ቃል ኪዳን መጠን ለአንተም ይደረግልህ አለውና ከሱም ተሰወረ። ላሊበላን የአምላኩን ቸርነትና እውነተኛ የሆነ ቃል ኪዳኑን በሰማ ጊዜ በጣም ደስ አለው፣ እግዚአብሔርንም አመሰገነ። ከዚህ በኋላ ስሙ ዑራኤል የተባለ መልአክ በክንፈ የጌታችንን ደም ይዞ ወደ ወንዝ ምድር ሄደ። ሙሴ የእግዚአብሔርን ልጅ በደብረ ሲና በእሳት አምሳል ሆኖ የእሳቱ አምድ ከለምለም ቅጠል ጋር ተዋሂዶ እንዳየው በክንፍ እንደ እሳት አምድ በአየር ላይ በመቆም ፈጽሞ ተመረጠ። በኋላ የቅዱሳን የጸሎታቸው ቦታ በምትሆን ከክሊላና ምድር በደብረ ቆጵሮስ ላይ ማረፈ። ከዚያም የአዋቆችና የሰነፎች የሚያስቱ እነሱም በጾምና በጸሎት ሊከለክሏቸው የማይችሏቸውን ብዙ አጋንንት አገኘ። ጾምና ጸሎትን በሰይጣን ዘንድ እንደ ጦር ወግቶ ዓይንን የሚያፈስና ራስንም በዱላ መትቶ የሚፈነክት ነውና። ያን ጊዜ መላእክት አለቃ ቅዱስ ኡራኤል በዚያች በቆጵሮስ ገዳም ውስጥ የጌታችን የኢየሱስ ክርስቶስን ደም ረጨ። ስለዚህም አጋንንት ሁሉም በዚሁ በደሙ መረጨት ተደመሰሱም። በዚያችም ገዳም ውስጥ ጠንቋዎች አጋንንትን እንዳይኖሩ እግዚአብሔር በቅዱስ ኡራኤል እጅ እንዲደመሰሱ አድርጓልና። አጋንንት ሁሉ በመቅሰፍቱ ካወጣቸው በኋላ ዳግመኛ ወደ ቆጵሮስ ገዳም እስከ ዓለም ፍጻሜ እንዳይገቡ በስሙ አማላቸው። ከዚህ በኋላ እንደ እነሱ ያልሆኑ እንደ ክብራቸው አባቶቻቸው ያሉ ለሰው ዓይን በሌለው ዘመን እስኪለወጥ ድረስ በዚያም ገዳም ቆጵሮስ ላይ የመንፈስ ቅዱስ የጸጋው በረከትም መላ። በዚያን ጊዜ ጀምሮ በዚያች በቆጵሮስ ገዳም ውስጥ በመናፍስት እርኩሳን አጋንንት ሁሉ በፍጹም አልተገኙም። በዘንዶ የሚያመልኩ አንድ ሰው ነበረ። እሱም የበረሃውን እንስሳ ሁሉ የሚገዛ ነው። እርሱም አንዳንድ ጊዜ እንደ ወፍ፣ በሌላ ጊዜ ደግሞ እንደ አንበሳ ይመሰላል። እንዲሁም እንደ አንበሳ ይጮሃል፣ ይንጎራደዳል፣ እንደ ትንሽ ጥጃም ይቧርቃል። ከዕለታት በአንድ ቀን መልቶ ጠጥቶ ሰከረና ዓይኑ ተለውጦ ደም መሰለ፣ ወይም ደግሞ ደም አለቀሰ። የእግዚአብሔር መልአክ የዚያን ሰው ትዕቢቱን ወይም እብሪቱን አይቶ የስሙ አጠራርና የተንኮል ስራው ፈጽሞ ከምድር እንዲደመሰስ ወደ እግዚአብሔር እየጸለየ ለመነ። እግዚአብሔር የልመናውን ጸሎት ሰማና መልአኩን ያን ወንጀለኛ ሰው መብረቅና በነጎድጓድ ድምፅ እንዲያጠፋውም ፈቀደለት። ያን ጊዜ የእግዚአብሔር መልአክ በቆጵሮስ አንጻር ላይ ወረደና ምድሪቱን አናወጣት። ቤተሰቦቹም ሁሉ እስኪደነግጡ ድረስ የመሰረቷ ድንጋዮች ፈራረሱ። ያንንም ወንጀለኛ ሰው በእሳት ሰይፍ ገደለውና በክፉ አሟሟት ወዲያው ሞተ። ከዚያም በኋላ መልአኩ የቆጵሮስን ምድር አመልክቶ የአብርሃም ቤት እንደ ቀደስክ ይህችንም ምድር በቃልህ በችሮታ ቀድሳት፣ በበረከትም ባርክልኝ። በዚህ በወንጀለኛና በተንኮለኛ ሰው ስራ ምክንያት ይህችን ቦታ አታጥፋት፣ በይቅርታ ብዛት ቀድሳት፣ ለምስጋና ማደሪያ አድርጋት እንጂ አለ። ያን ጊዜ የሰማይና የምድር የጻድቃን የሰማዕታት በረከት ሁሉ ወረደና በዚያች ቦታ በውጭዋም በውስጧም መላ። እግዚአብሔር ላንተ ርስት ጉልት ትሁንልህ፣ ገንዘብ አድርጋት አለው። ይህም መልአኩ ዑራኤል አቤቱ ጌታዬ ሆይ ይህን በጎ ስራ የሰራህልኝ በልመና አይደለም፣ ነገር ግን በቸርነትህና በምሕረትህ ነው እንጂ አለ። ይኸውም መልአክ ዳግመኛ በለመነው ጊዜ በመልካም ስራው ያለ መርከብ የመጎናጸፊያ ባህርን የተሻገረ ጻድቃን መምህራን የሆነ የኤዎስጣቴዎስ አስቀድሞ ቤቱ ደብረ እንደ ቆሮንጦስ ያችን ምድር ባረካት። ዳግመኛም አቤቱ ጌታዬ የተቀደሰው ስም በውስጧ እንዴት ሊኖር ይችላል? አለው። እግዚአብሔር በኋለኛው ዘመን በውስጧ ለእኔ ማደሪያ አዘጋጅቼ በቅዱሳኖች ምስጋናዬን አፈሳለሁ፣ ደስታዬንም ለዘላለም በእሷ ላይ አደርጋለሁ አለው። የሰላምና የጽድቅ ወዳጅ ደጋግ በችግርና በብርድ እስኪወለዱባት ድረስ ለሕይወት የሚመነጭ የእግዚአብሔር ቃል በእሷ ላይ ይገለጻል። አንተ ግን ይህ እስኪሆን ድረስ በረድኤትህ በጸሎትህ ጠብቃት አለው። ከዚህ በኋላ ይህው መልአክ ተነስቶ ወጣና ለበረሃ አቅራቢያ የምትሆን ምድርን ወደምትባል ወደ አዜብ ምድር ወረደ። ውስጧንና ውጯን ሁሉ በጌታችን ደም ረጨ። ከዚያም አንድነቱንና ሶስትነቱን የሚያመሰግኑ ከሮማን ከግብጽ የወጡ ብዙዎች ቅዱሳኖች አገኙ። የእግዚአብሔር መላእክትም የክርስቶስ የስጋውን የደሙን አንድነት ካለበት በየዕለቱ እየጠሯቸው ከሰማይ ይወርዳሉ ይወጣሉ። ከዚህ በኋላ በመለኮቱ ግርማ የተነሳ እየፈራና እየተንቀጠቀጠ ክንፉ ታጠቀ። ከዚህም ቅዱሳኖቹ የደሙም ጠብታ ባዩ ጊዜ እርስ በርሳቸው እግዚአብሔርን በኢትዮጵያ ይህን ምልክት ስላየን በእውነት ዛሬም ዘወትርም እስከ ዘላለም ከመንፈስ ቅዱስ ጋራ በሶስትነቱ በመንግስቱ ክብር ምስጋና ይገባል አለ። ከዚህ በኋላ በቆጵሮስ ገዳም ተነሳና በዳዊት ወንዝ ተሻግሮ ወደ ገዳም ምድር አዳሸዋ ከምትባል ደብር ደረሰ። እሷንም ከክርስቶስ ጎን በተገኘ ብርሃናዊ ደም መለኮት ባረካት። ከዚች ደብር ተነስቶ ሞረት ከሚባለው አገር ሲደርስ የጓደኛውን የባለምስራቹን የቅዱስ ገብርኤልን ድምፅ ሰማ። እሱ መልአኩ ቅዱስ ዑራኤል የጌታችን የኢየሱስ ክርስቶስን ደም በክንፍ ተሸክሞ ወግዳ ወደምትባል በሞረት አገር ላይ ቆመ። አሸናፊ የእግዚአብሔር እናት የእመቤታችን የቅድስት ድንግል ማርያም የምስራች ነጋሪ የሆነ የመላእክት አለቃ ቅዱስ ገብርኤል በዚች ደብር ላይ የጌታችን የኢየሱስ ክርስቶስን ደም ረጨ አለው። ያን ጊዜ ቅዱስ ዑራኤል ዙሪያውን አካባቢውን ሁሉ በጌታችን በኢየሱስ ክርስቶስ ደም ረጨ፣ ባረካት። ጌታችን ቅድስት እናቱ ከኢየሩሳሌም ወደ ግብጽ በተሰደደች ጊዜ ስለ ችግሯና ስለ ድካሟ ከእርሱ ጋራም ብዙ ድካምም ስላገኛት አስራት አድርጎ ሰጥቷታልና። በኋላ ዘመን በዚያች ቦታ ንጹሐን ከሆኑ ከእስራኤል ነቢያት ይልቅ የተመረጠና የከበረ የሙሴን ጽላት ከሆነች ከጽዮን ካህናት ዘር የተወለዱ ሁለት ቅዱሳኖች ይኖሩበታል። ስጋዋንም ንጹሕ በማድረግ ከመለኮቱ ጋር አንድ አድርጎ ስጋዋን ለብሶ ፍጹም መለኮታዊ ብርሃን የሆነ የአብ የቃሉ እናት እመቤታችን ድንግል ማርያም የሚወዱ ብዙዎች መነኮሳት በሷ ውስጥ ይወለዷልና። እሱ በሰይጣን አገዛዝ በጨለማ ውስጥ ለነበሩት ለአዳምና ለልጆቹ የሕይወትን ብርሃን ነውና። ከሌዋውያን ወገን የተወለዱ እነሱ በኢትዮጵያ ውስጥ ከጽንፍ እስከ ጽንፍ ቅዱስ ወንጌሉን በማስተማር ያበራሉና። ያን ጊዜ ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም ረጫት፣ ባረካት። በዚህ በኋላ ያች ደብር ደይ ተባለች። በዚያም ዘመን የንጉሥ ግርማ አስፈሪ ልጅ አምድ በጽዮን በአባ ዜና ማርቆስ ጊዜ በደብረ ብስራት ብሎ ደግሞ ሰየማት። በኋላም ዘርአ ያዕቆብ የሞረትን አገር ወይም ምርጥ ብሎ ሰየማት። ንጉሥ ዘርአ ያዕቆብ በስሟ ቤተ ክርስቲያንን በሰራ ጊዜ እመቤታችን መርጧታልና። አደ ሸዋንም ደብረ መሶብም ወርቅም ብለው ደግሞ ሰየሟት። ምክንያቱም የአምላካችን ስጋውን ደሙን በመሶብ ወርቁ ውስጥ በእሳት ነበልባል አምሳል ሆኖ ተገልጿልና። ከዕለታት በአንድ ቀንም ባህሪ ጽሩይ በሆነ በወርቅ ተመስሎ በዚችም ውስጥ ተለይቷልና። ከዚህ በኋላ መልአኩ ቅዱስ ዑራኤል ተነሳና በብርሃን ሰረገላ ተጭኖ በእንሳሮ በኩል የጭልጋን ባህር ተሻግሮና አልፎ ግራሪያ በምድር ከወንዙም አደረሰ። ከዚህ ውስጥም ይህች ወንዝ ለኢትዮጵያ ሕዝብ ሁሉ የኃጢአት ማስተሰሪያ ትሆን ዘንድ ንጹሐን መለኮታውያን ከሆነ ከጌታችን ከኢየሱስ ክርስቶስ ጎን ለሕይወት ከፈሰሰው ወይም ከመነጨው ደም እርጭ ሲል ሚካኤል ድምፅ ተሰማ። ዳግመኛም አንተም የምታውቀው ሁሉ በስደቷ ጊዜ በግብፅ አገር ስላገኛት መከራና ችግር ይቺ አገር ለስደቷ መታሰቢያ ትሆን ዘንድ በጌታችን ለእናቱ ስለሰጣት የግራሪያን ምድር ተራሮቹንና አጸዶቿን ሜዳዎቿን ሁሉ ባርክ ቀደሰም አለው። ይልቅንም በኋላ ዘመን ይቺ ቦታ የቅዱሳን ልዩ ቦታቸው ትሆናለች። በሰዎችም ብዙዎቹ አብያተ ክርስቲያናትን ይሰሩባታል። የመንፈስ ቅዱስም የጸጋው ብርሃን እስከ ዘላለም አይለያትምና። ያን ጊዜ የመላእክት አለቃ ቅዱስ ዑራኤል ከአምላካችን ጎን የፈሰሰውን ደም ረጫት፣ ቀደሳትን። ወዲያውም የመለኮት ብርሃን ከበባት። ስለዚህም ይህቺ ወንዝ የደም ዜና አጋታ ዜጋ መልአክ ወንዝ ተብሎ ተሰየመች። የመለኮታዊ የሆነ የጌታችን የኢየሱስ ክርስቶስን ከጎኑ የፈሰሰውን ደሙ ብርሃን ከቧታልና። በዚያች ዕለት መጋቢት 27 ቀን ጌታችን በተሰቀለ ጊዜ ብርሃን የለም ነበረ። ነገር ግን መልአኩ ዑራኤል የጌታችን የደም እየረጨ በመጣ ጊዜ በደረሰ ጊዜ በዚያች አገር ውስጥ ብርሃን ታይቷልና። ከዚህም በኋላ በደመና ተጭኖ ሲሄድ ሞሎ ከሚባል ቦታ ደረሰ። በዚያም ወደ እንጦጦ ተራራ ሄደና የጌታችን የኢየሱስ ክርስቶስን ደም በላይዋ ላይ ደግሞ ረጨ፣ ዙሪያዋንም ሁሉ ባረከ። በዚህ በኋላ ተነስቶ ወደ አየር ወረደና ከአደባባይ አንስቶ እስከ ጨለቅለቅና ፈል ውሃ ድረስ ያለውን በምስራቋና በምዕራቧ በቀኟና በግራዋ ያሉትን አገሮችን ሁሉ በአምላካችን በጌታችን ደም ባረካት። ይህቺ የኤርትራ ተራራ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም አስራት ከመሆኗም በላይ ለኢትዮጵያ አገሮች ሁሉ ማዕከላዊ ናት። ከእርሷም ሄዶ ደብረ ዝቋላ ላይ ወጣና ከሕዝቡ ሁሉ ከአዳም ልጆች የተመረጡ ንጹሐን የሚሆኑ የአብርሃምና የይስሐቅ የያዕቆብ ልጆች ከምትሆን ከእመቤታችን ከቅድስት ድንግል ማርያም ንጹሕ የሆነ ስጋዋን ነስቶ ከለበሰው ስጋ ከጌታችን ጎን የመነጨውን ቀይ ደም በባህሮቿ ውስጥ ጨምሮ ያን ጊዜ ከአምላካችን ውሃና ደም ተቀላቅሎ ከጎኑ እንደመነጨ ባህር በቀይና በጠራ ውሃም መልክ ታየ። መልአኩ ኡራኤልም ደብሯን አራት ማዕዘኖቿን ቦታዋን ሁሉ ባረከ። በየተራራዋም ላይ ያለው ውሃ ካለበት ቦታ እንደ ወተት ስለ ረጋ ወዲያና ወዲህ ሊፈስ አልቻለም። ይኸውም ባህር አስቀድሞ ከተራራው ላይ በአራቱ ማዕዘን ዙሪያዋ ሁሉ እየወረደ ይፈስ ነበረ። የሰማያውያን የቅዱሱ ኡራኤል ሰራዊት መጠንና በላይ ያለ የሚኖሩትን አጋንንት ማይበር ሁሉ በታተኗቸው። ከበታቿ ያሉ ወይም የሚኖሩ የአገሩ ሰዎችም የመላእክት ሰራዊት በተራራዋ በዙሪያውም ሁሉ እንደ አጥቢያ ኮከብ ሲያበሩ አዩአቸው። ስለዚህም ደብረ ዝቋላ ኮከብ ገዳም ተብሏ ተሰየመች። ከዚችም ወደ ምድረ ከብድ ሄዶ እንደ ደብረ ዝቋላ ባረካት። ምድረ ብርሃም ሄዶ ደግሞ እንደ ከሊን ምድር እንደ ደብረ ቆጵሮስ ከምሁር ጀምሮ እስከ ዝዋይ ወሰን ድረስ በጌታችን ደም ረጫት። የዚያችንም አገር ስም መንዝና ስልጤ ነው። ከዚህ በኋላ ወደ ዝዋይ ሄደና ባህሩ መካከል ባለው ደሴት ከፍተኛ ተራራ ላይ ወጣና ቆመ። ከተጫነበት ደመና ላይ ወረደና በአንደኛው ክንፍ ከዘዋይ ባህር ቀድቶ በአንደኛው ደግሞ ክንፍ ደግሞ ከያዘው ከጌታችን ከኢየሱስ ክርስቶስ ጎን የቀዳውን ደም ጨምሮ ከከንባታ ምድር አንስቶ እስከ እናሪያና አረብ ወሰን ድረስ ሁሉንም ረጨ። ከዚህ በኋላ ተነስቶ የፀሐይ መውጫ ወደምትሆን ምድር ሄደና ከምስራቅ ተራራ ላይ ወጥቶ የሐዘሎንና የያግሙን ምድር ሁሉ ባረከ። አሰቦት ተራራም ላይ በወጣ ጊዜ ቅዱስ ሚካኤል ይህች ተራራ ሳትዘገይ የጌታችን ደም በፍጥነት እርጫት አለው። ጌታችን ዛሬ ማሕያዊ በሚሆን በደሙ አዳምን ከዲያብሎስ አገዛዝ ነጻ ሊያወጣው ወደ ሲኦል ይወርዳል፣ እኛም ከእሱ ጋር አብረን እንሄዳለን አለው። ያን ጊዜ በፍጥነት ስለ ቀደሳት ወይም ስለ ረጫት ፀሐይ ብርሃን ይልቅ ሁለንተናዋ ብርሃን ሆነ። ስለዚህም የሰማይ መላእክት ያችም ተራራ እመብርሃን አገር የብርሃን ተራራ ደብረ ወገግ ብለው ሰየሟት። ያን ጊዜ የች ደብር ሲባርካት 11 ሰዓት ነበርና ጌታችን የአዳምና የሔዋንን ነፍሳት ከነልጆቻቸው ከሲኦል ውስጥ ለማውጣት በአካለ ነፍስ ወረደ። ግሩም የሆነ የማይጠፋ የመለኮትነቱን ብርሃን የሲኦል ቦታ አበራት። ለዘላለም ጥቂት እንኳ የብርሃን ጸዳል ወይም ጭላንጭል የሌለው በሲኦል ጉድጓድ ውስጥ የነበሩትን የሰውን ነፍሳት ሁሉ አወጣቸው፣ አዳናቸው። ያን ጊዜ ይኸውም የብርሃናት አለቃ የሚሆን ቅዱስ ኡራኤል ከደብረ ወገግ ተነስቶ በኢትዮጵያ በግብጽ ባለችው ፈለገ ግዮን አባይም ደረሰና ማያው ግሩም የሚሆን የመለኮትን ደም በክንፍ ስለተሸከመ በተፈጥሮ በባህሪ እሳት ሲሆን እየተንቀጠቀጠ ፈጽሞተ ግብሩ ለማጠየቅ በውስጡ ታጠበ። የተቀደሰችውን የኢትዮጵያን ሕዝብ ሆይ፣ የመላእክት አለቃ ቅዱስ ኡራኤል ከእስላሞች አካባቢ በስተቀረ ከኢትዮጵያ አጸደ ቤተ ክርስቲያን ወገን ወይም ቦታ ውስጥ መድኃኒት በሚሆን በጌታችን በኢየሱስ ክርስቶስ ደም ያልቀደሰው አንዳችም አይገኝምና ይህንን ታሪኩን ስሙ። ነገር ግን እነዚያን አድባራት ሁሉን የፈጠረ ብርሃን የሚሆን የአብ አካላዊ ቃል እናት እስከ ዓለም መጨረሻ ድረስ ስሟ በእነሱ ላይ ደግሞ ይሰራ ዘንድ ከፍ አድርጓልና። ከትግራይ አገር ዳግሚት ጽዮን የተባለች ምድር ከአክሱምንም ደብረ ሀሌሉያን እንዲሁም ደብረ ሲህትንና ከዋሊ ገዳም ጋር ደብረ በዓልን ደግሞ ዳግመኛም ከአማራ አገሮች የላስታ ምድርና የሮሃ ሀገር ደብር እስዋም ደግሞ ለአንጎት ምድር እስከ ኦፍላ ምድር ድረስ ምዕራቧንና ምስራቋን የምትሆን ለይኩኖ አምላክ ጋራ ይዘው የሶስቱ ነገስታትን ላሊበላና ቄሱ ወይም ይምርሃነ ክርስቶስ የአናኩቶ ለአብም አድባራት የሆኑትን ሁሉ ከፍ ከፍ አደረጋቸው። በጌታችን ደም ከተባረኩትና ከፍ ከፍ ካሉትም ሌሎችም አድባራትም በዳግማዊ ዳዊት ደብረ ከርቤንም ገነት ማርያምን ከበጌ ምድር ጽርሐ አርያምን ሁለቱን የጻድቃንን የነገስታትን የአብርሃምና የአጽብሃንን እንዲሁም ሃይማኖቱ የቀና አምላክን የሚወድ ዘርዓ ያዕቆብ የሰሯት ከሸዋ አገርም በመንዝ አገር ውስጥ የምትገኝ ምድር ክሊና እንዲሁም መጓ የሚሏትን የምስአል ማርያም ደብርና የአሸዋ ደብርና ደብረ ብስራት ከሸዋ አድባራት ሁሉ የከበረችና የተመረጠች የቅዱሳን ገዳም የምትሆን ደብረ ሊባኖስ ነው። በምስራቅ አገር ያለ ደብረ ወገግን፣ ደብረ ዝቋላ አምባ ማርያምና እመ ምሕረት እንዲሁም የደንስ ገዳምና ደብረ የሻ ናቸው። እነዚህ ሁሉ የብርሃን አለቃ የሚሆን የቅዱስ ኡራኤልን እጅ ለዘላለም ክብር ምስጋና ገንዘቡ የሚሆን ማያ የሚሆን በጌታችን በኢየሱስ ክርስቶስ ደም ተባረኩ። ለእግዚአብሔር ምስጋናው ለእናቱም ለድንግል ማርያም ምስጋና ይገባል። ለዘላለሙ ይቅር ይበለን፣ አሜን።
የመላእክት አለቃ የቅዱስ ኡራኤል ድርሳን ይህ ነው። ከዚህ ቀጥሎ ይህንን መጽሐፍ መጻፍ የጀመረው ስሙ መንግስቱ ወናግ ሰገድ ወይም አንበሳ በጸር በተባለ በኢትዮጵያዊ ንጉሥ በንብለ ድንግል ዘመነ መንግስት በእግዚአብሔር ፈቃድ ዮሐንስ አቃቤ ሰዓት ነው። አሜን። ዓለም ሳይፈጠር የነበረ ወደፊትም ለዘላለም የሚኖር ሕያው በሆነ በእግዚአብሔር አብ ስም ሰውን በወደዱ ቅዱሳት ከሆነች ከድንግል ማርያም ስጋዋን የለበሰ አንድ በሚሆን በእግዚአብሔር ወልድ ስም ለዘላለም ፍጹም ምስጋናው የሚገባው በአርያም የሚኖር ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ስም በአካል ሶስት በመለኮት አንድ አምላክ በሚሆን እንደዚሁ አምነን የኃይላችን ረዳት የሆነ የመላእክት አለቃ ቅዱስ ኡራኤል በምድር ላይ የሰራውን የገናንነቱንና የከፍተኝነቱን ዜና እንናገራለን። ጌታችንን ኢየሱስ ክርስቶስ የሚወድ የአብሮኮሮስ ተማሪ የሆነ ቴዎዶስጥ በስም የከበራችሁ አባቶቼና ወንድሞቼ፣ አዲስ ሐዋርያና የመለኮትን ሃይማኖት የሚያስተምር አባታችን ዮሐንስ ወንጌላዊ በድርሳኑ የነገረን ስሙኝ አለ። ማሕያዊ የሚሆን የአምላካችንን ሰው የመሆኑን ምልክት ለመጠየቅ ከሱ ዘንድ እኛ አይታችኋልን? አባቴ ዮሐንስ እስኪ ንገረኝ ብዬ በፍርሃትና በመንቀጥቀጥ ብጠይቀው ያን ጊዜ እሱ ራሱ ዮሐንስን መልሶ የብህንሳው አገር ሊቀ ጳጳሳት ልጄ ቴዎዶስጦስ ስማኝ፣ በመለኮቱ የማይመረመር የተሰወረ ሲሆን የእኛን ስጋ በመዋሃድና በመልበሱ የተገለጠ ሆነ እላለሁ። ዳግመኛም የአብሮኮሮስ ደቀ መዝሙር ሉትኒዮስ በመለኮት የማይመረመር መለኮቱ የማይመረመር የተሰወረ ነው ብዬ ብል ይህ በአንተ ዘንድ ድንቅ ነገር አይሆንም አለ። አባቴ ሆይ እስኪ ንገረኝ፣ ምድራዊ ስጋ ከሰማያዊ መለኮት ጋር በመታዘዝና በመታገስ እንዴት ሊዋሃድ ይችላል? እንጨት እርጥበት ያለው ከሆነ እሳት ውስጥ በገባ ጊዜ አይጨስምን? መለኮትን እሳት ነው ካልን ከአዳም ስጋ ጋር በተዋሃደ ጊዜ ይህ ነገር እንዴት ይሆናል? አለ። ልጄ ሆይ ታገስ። የአምላካችን የጥበብ ኃይል እጹብ ድንቅ ነው። ሰማያትን በጥበቡ የፈጠረ እርሱ ራሱ ብቻ ያውቃል። ሁሉን የፈጠረ ነድ እሳት የሆነ መለኮት ነባቢ በሆነ በደሙ ምልክት የጻድቃንና የኃጥአንን ነፍሳት በሙሉ ነጻ አደረጋቸው ዘንድ እሱ ራሱ ፈጽሞ ጥበቡ ከስጋ ጋር ተዋሂዶ ፍጹም ሰው ሆነ። እርሱ ጋራ ከመለኮት ጋራ በመዋሃዱ ሕያው አምላክ ሆነ። ስለዚህም ስጋ በሰማይም በምድርም ያለው ሁሉ ተገዛለት። ስጋ ከመለኮት ጋር በመዋሃዱ የሁለት ባህሪን ጠባይ አስወግዶ አንድ ባህሪ ሆነ። የዚህን ጥያቄ ባበዛ ጊዜ ሀሳቡን በመሰብሰብ ወይም በመወሰን ዝም አለ። ከዚህ በኋላ ዝም ባለኝ ጊዜ በፊቱ አለቀስኩ። ግን የአምላክ ስጋን ስለ መልበሱ ስፈራና ስንቀጠቀጥ ፈጽሜ አሰብሁና ይልቁንም በፍርሃት ላይ ፍርሃት ተጨመረብኝ። መላልሼ እየለመንሁ አስጨንቄ ስለጠየቅኩት እንደገና በብዙ ተቆጣኝ። ዳግመኛም የእንጊ ፌሪስ አብሮኮሮስ 9 ወር ከ5 ቀን በማኅፀን አድሮ በመለኮትነቱ የለበሰውን ስጋ አንድ ጊዜ በመለወጥ በሰው ስጋ ያደረ ቢሆንስ ቢለው ዮሐንስ መልሶ እኔ ይህን ያህል ለመናገር ችሎታ የለኝም። እኔ ሟች ሰው ነኝ። ሕያው መለኮት ግን ስጋን ከለበሰ በኋላ በስጋው ሞቷል አለ። ይኸውም መለኮት እንደኛ ፍጹም ሰው ሆኖ እንደ ሰው በመታዘዝ የእኛን ሞት ተቀብሎ የእሱን ሕይወት ለእኛ ሰጠን። ከዚህ በኋላ ዮሐንስን ሁለቱን ወንድማማቾች ወስዶ ከቅድስት ድንግል በቤተልሔም የተወለደበትን የልደቱን ምልክት አሳያቸው። ዳግመኛም በዮርዳኖስ መንፈስ ቅዱስ በነጭ ርግብ ተመስሎ ከሰማይ የወረደበትንና አብም አንድ ልጁ እንደሆነ ምስክር የሆነበትን ከዚህም ላይ የሦስትነቱን ምስጢር የተገለጸበትን የጥምቀቱን ምልክት አሳያቸው። ሶስተኛም በቆሮንጦስ ገዳም 40 ቀንና 40 ሌሊት የጾመበትን በዚህም ላይ ከሶስትነቱ ከትስብእቱ አኗኗሩ ወይም አንድነትን ጉድለት ሳይኖርበት በሰውነቱ የሰገደበትንና ያጎነበሰበትን አሳያቸው። ከሌሊቱ በአራተኛው ሰዓት ይህንን ምልክት ወይም ራእይ በፈጸሙ ጊዜ አይሁድና የሕዝቡ ሊቃውንቶች ሁሉ ከተሰበሰቡበትና በእውነተኞችና በቸርነቱ ፈንታ የሐሰት ምስክር ወደ ቆጠሩበት ወደ ቤተ መቅደስ ወስዶ አደረሳቸው። ከዚህ በኋላ በጾምና በጸሎት ሁሉም በመተውና ብቸኝነትን አድርጎ ጌታችን ኢየሱስ ክርስቶስ ኃይል በእሱ እጅ ሲሆን ወደ ተሰቀለበት ወደ ቀራንዮ ቦታ አደረሳቸው። በዚያ ጥቂት እልፍ እንዳሉ የሰማይ መላእክት በእያንዳንዳቸው ልዩ ልዩ የሆነ የዝማሬ ምስጢርን ሲያመሰግኑ አገኙ። ቁጥራቸው እልፍ አእላፍ የሆኑ መላእክት ኪሩቤልና ሱራፌልም በመስቀሉ ዙሪያ ክንፋቸውን ዘርግተው በየወገናቸው ለልዑል ጌታችን ጣዕሙ ልዩ በሆነ ዜማ ይዘምሩለታል፣ ያመሰግኑታል። ዮሐንስም በዚሁ ሥጋ ከመለኮት ጋራ የመለኮትም ልዕልና ከቅዱስ ሥጋው ጋራ አንድ ሆኖ ከቀኝ ጎኑ ቀይ ደም ሲፈስ አሳያቸው። ይህም የመለኮት ደም ለኃጢአት ማስተሰሪያ፣ ይኸውም ቅዱስ ሥጋው ፍጹም የደስታ ምግብ፣ ለምእመናን ሕይወትን፣ ለቅዱሳን መከበሪያ ነው። ስለዚህም በኋላ ሕሊናቸውን በመሰብሰብ እየተገረሙና እየተደነቁ ሳለ የመለኮትን ምስጢርና የመጻሕፍትን ትርጓሜ ያውቁ ዘንድ እግዚአብሔር ገለጠላቸው። አንዱ መልአክም ዓለም ሁሉ በዚሁ በመለኮት ደም ከኃጢአት የነጻ ይሆን ዘንድ ከጌታችን ጎን የፈሰሰውን ደም ወስዶ ዓለሙን ሁሉ እንደረጨ አሳያቸው። መጀመሪያ ደሙን በክንፍ ይዞ ብዙ ሰማዕት ከተጋደሉባት ትግራይ አገር ውስጥ ወዳለች ወደ ናግራን ሄዶ በውስጡ ረጨ። ዳግመኛም እግዚአብሔር በሕይወት ሥጋ ሳሉ ከሚያገለግሉት ክቡራን መምህራንና ቅዱሳን መነኮሳት ወደሚኖሩባት ደብረ ዳሞ ወደምትባል አገር አረጋዊ ገዳም ሄዶ የጌታችን ደም ረጨ። ዳግመኛም ይህችን ደብር የተባረከችና የተቀደሰች ለቅዱሳን ሁሉ የደስታ ጉልት ትሆን ዘንድ በጌታችን በኢየሱስ ክርስቶስ በደም መስቀሉ ባረካት። እንደገና በክንፍ በሮ ሄደና አክሱም ምድር ደርሶ የጽዮንን ዙሪያዋንም አጸዶቿንም ሁሉ አዳይ በሆነ በጌታችን ደም ረጫት። የአክሱም ምድር ጌታችን በደሙ እንደባረካት ሙታንም እንዳነሳባት እንደተቀበለባትም እንደ ቀራንዮ ትመስላለችና። በዚህም ውስጥ ያሉ 99 ነገደ መላእክት ከሰራዊቶቻቸው ጋር እግዚአብሔር ሕያውን አመሰገኑ። እግዚአብሔር ጽዮንን መረጣት፣ ማደሪያው ትሆነው ዘንድ ወደዳት በማለት የሚዘምሩ አሉ። እግዚአብሔር የጽዮንን በሮች ይወዳቸዋል፣ መሰረቶቿም በቅዱሳን ተራራዎች ላይ የተመሰረቱ ናቸው እያሉ የሚዘምሩም አሉ። ይህን ደብር የመንፈስ ቅዱስ ማደሪያ ትሆን ዘንድ ወደ እግዚአብሔር አቀረባት፣ እሱ መርጦ አክብሯታልና። የመንፈስ ቅዱስ ጸጋ በየጊዜው በጽዮን ተራራዎች ላይ እንደሚወርዱ ሁሉ በእሷም ላይ የበረከት ጠል ልምላሜ ይወርዳል። መሰረቷ ከሁሉ በላይ ሆኖ አምዷ የወርቅ ምሰሶዎችም የብር ናቸው። ይህንን ከባረከ በኋላ የአባቶች መቃብር ወደሚገኝበት ወደ ሐይቅ ደብር ለመውጣት ተነስቶ በክንፍ በረረ። ለፈጣሪው ምስጋና የተገዛ ጸሎትና ንጽሕናን የሚወድ የአባ ኢየሱስ ሞዓ ልጆችን በመካከሉ ይገኙበታል። ይኸውም አባ ኢየሱስ ሞዓ መንፈሳዊ ሕግንና ደክሞ ሰርቶ የመብላትን ስርዓት ያስተማረ ነው። ለልጆቹም የቅጠል አበላልና ሌላውንም የሚሰሩትን ሁሉ አሳምሮ ያዘጋጀላቸው ነው። በበጎ ምግባርና በእውቀት ያማሩ የመንፈሳውያን የመንፈሳውያት መነኮሳት አባት የአባ ኢየሱስ ሞዐ ልጆች በዝተዋልና አባቶች ከተወሰኑት ይልቅ ከእነሱ በመንፈስ ቅዱስ ፍቅር ያለ ተንኮልና ያለ መንጎራጎር አብዝተው ይጾማሉና። እንደ እርግብ የዋህና አብርሃም ከካራን ምድር በወጣ ጊዜ በመሰዊያው ቤተ መቅደስ ለመስዋዕት እንደተዘጋጁ ምርጥ በጎችም ሆነ ጸጉራቸውም እንደተሸለቱ በጎች አይደሉም። የእግዚአብሔር ልጆች ተብለው እንዲጠሩ ራሳቸውን አዋረዱ እንጂ እንደ እርግቦች ወይም በማየ አይህ ጊዜ እንደሆነው እንደ ኖህ እርግብ አይደሉም። እነሱስ በእንስራ ውሃ ለመቅዳትና እንጨት ሰብሮ ለማምጣት ለአገልግሎት የተዘጋጁ ናቸው። በስራቸው ሁሉ መንፈስ ቅዱስ ያጸናቸዋልና። ስለዚህም እሺ በጎ በማለታቸው ያለመታከት በትጋት ይታዘዛሉ። ይህም መልአክ ጌታችን ደም ባረካትም፣ በደሙም ባረካት። እሷ ሰፊ በሆነ ባህር ውስጥ የምትገኝ ደሴት ናትና። ከዚህ በኋላ ይኸው መልአክ የአምላክን ስራ እያደነቀ ተነሳና ከሰው ላይ በጸሎቱ ኃይል አጋንንትን ከሚያወጣ የኃይሉ መነኩሴ አባ ሳሙኤል ደብር በምትሆን ወደ ደብረ አባይ ገብቶ አረፈ። በዚህ ውስጥ ሁለት አንበሶች ከሁለት ላሞች ጋር ሲገዙለትና በየቀኑም ሲያሰማራቸው አብረው የሚኖሩበትን መምሪያ ሲሰጣቸው ተመለከተ። አባ ሳሙኤልም እሊህ አንበሶችን፣ ነምሮችን፣ ላሞችንም በተሰማሩበት ቦታ እርስ በርሳቸው እንዳይጣሉና በሰው ልጅ ቋንቋ እንዲነጋገሩ ወደ እግዚአብሔር መስዋዕትን አቀረበ። በኋላ በኋላ ይከተሉት፣ ከነሱም አንዱ ወደ ኋላ ቢቀር ቆመው ይጠብቁታል። አንዱ ከሌላው ቀድሞ የሄደ እንደሆነ ወደ ኋላ የዘገየው እየጠሩ ያበረታቱታል። ስለዚህ ለአባ ሳሙኤል በጸሎቱ ኃይል አንበሶችን ነምሮችን ይታዘዙለታል። እግዚአብሔር ለተመረጡት ቅዱሳኖች እንደዚሁ እንዲገዙላቸው ያደርጋልና። አንበሶችንና ነምሮችን ጠላቶቻቸውን ሲሆኑ በዱር በሚሰሩበትም ጊዜ በላሞች ልብ ውስጥ ይጣሉና የሚል መጠራጠር አያድርባቸውም። እግዚአብሔር ይህንን እንዴት አደረገ? የአምላካችን የጥበብ ኃይል እጹብ ድንቅ ነው። አምላካችን ስለ አባ ሳሙኤል ጸሎትና ቅድስናው ስለወደዱ ይህን አድርጓልና። መላእክትም እንደ አንበሶችና እንደ ነብሮች በየጊዜው ይጎበኙታል። ያን ጊዜ ይህ መልአክ በዚህ እየተደነቀ ይህችን ደብር አባይን በጌታችን ደም ባረካት። በውስጧ የሚኖሩትንም 700 የሚሆኑ ቆብና አስኬማ በእጁ የተቀበሉትን የአባ ሳሙኤልን ልጆች ባረካቸው። አባ ሳሙኤል በጾምና በጸሎት የባሕታውያንን ሁሉ የበላይ ነውና፣ እስከዚህም በጎ ስራ ለመስራት በመዓልትም በሌሊትም እንደ እግዚአብሔር መላእክት ሆኑ። በስጋ እንደ ወለዳቸው ልጆቹ ሆኖ በሁሉም ነገር ይታዘዙለታል። የአባ ሳሙኤል ለጸሎት ከቆመበት ቦታ ወዲያ ወዲህ ሳይል የነፋሳት ኃይል በምስራቅም ሆነ በምዕራብ ሊያናውጡት እንደማይችል እንደተተከለ አምድ ነው። የእንጦንዮስን የመቃርዮስን ጠባቂያቸው የሆነ የመላእክት አለቃ ኡራኤል በሃይማኖታቸው የቀና ቀደሙት የሆኑ አባቶች በአባ እንጦንስና በአባ መቃርስ ትእዛዝ በተሰጠው አስኬማ የሕይወቱ ዘመን እስኪፈጸም ድረስ በመዓልትና በሌሊት ሰዓቱን አክብሮ ለጸሎትና ለጾም እንዲተጋ እንደተተከለ አምድ አጸናው። የአእላፍ በጎች አባት የሆነ የአባ ሳሙኤል የመንጎቹ ዋሻ የሆነ በዚህም ለደብረ አባይ የእግዚአብሔር ጸጋ ተሰጣት። ይህንም መልአክ ለአባ ሳሙኤል ምን ያህል ጸጋ የተሰጠው እያለ አደነቀ። እግዚአብሔር በአንበሶችና በነብሮች ላሞችም ላይ ገዢ አድርጎ ስልጣን ሰጥቶታልና የሕይወት ዘመን እስኪፈጸም ድረስ በሰው ልጅ ደንብ እንደ ሰው በመነጋገር ክፋትንና አመፃን ሳያውቁ በበጎ ስራ ተገዙለት። ለአምላካችንና ለእናቱ ለድንግል ማርያም ምስጋና ይሁን ለዘላለሙ አሜን። ከዚህ በኋላ የመላእክት አለቃ መልአኩ ቅዱስ ኡራኤል በ9 ሰዓት ተነስቶ በክንፍ እየበረረ ደብረ ሲሃት ከምትባል ከአባ ዮሐኒ ደብር ደረሰ። በእሷም ውስጥ ከሃዲዎችና ስር የሚምሱ ቅጠል የሚበጥሱ ሟርተኞችን ጣዖታትን የሚያመልኩ ነበሩበት። በዚህ ውስጥ አጋንንቶች አንድነት ተሰብስበው እንደ ዠቦችና እንደ ጊንጦች ሲጨዋወቱና ሲናደዱ ወይም ግርግር ሲሉም አገኛቸው። ምግባቸውም የሰው ኩስ፣ የእንስሳና የአራዊት በድን ነው። አባ ዮሐኒም የመልአኩ ዑራኤል ወደ እሱ መምጣት በእግዚአብሔር ኃይል ባወቀ ጊዜ ይህንንም መልአክ አቤቱ ጠብቀኝ፣ እኔም ደግሞ አትለየኝ አለው። የአምላኬ ኃይል የሚረዳኝ በስተቀር በዚህ ዓለም የሚረዳኝ ወዳጅ ወይም ዘመድ የለኝምና ከኃያላን ይልቅ ከእግሩ ማንም ይልቅ ግሩም ነው። እግዚአብሔር ለሁል ጊዜ ሰውን የሚያስቱ አጋንንት ያጠፋቸው ዘንድ ለአባ ዮሐኒ ስልጣን ሰጠው። አባ ዮሐኒም በእነዚህ አጋንንት ሟርተኞች ጣዖታትን የሚያመልኩ ሁሉ ላይ የሚሰራውን እኔ አውቃለሁ አለ። ያን ጊዜ አባ ዮሐኒ ወደ እግዚአብሔር ጸለየና በመስቀል አምሳል አማትቦ ቢባረክ እሳት ከሰማይ ወርዶ ከነሱ አንድ ስንኳ ሳይቀር አቃጠላቸው። በዚች ዕለት በጻድቁ በአባ ዮሐኒ የጸሎት ኃይል ያለቁት አጋንንትና ሟርተኞች እንዲሁም የጣዖታት ተገዦች የሆኑ ቁጥር 75 እልፍ ወይም 75,000 ናቸው። መልአኩ ያን ጊዜ ይህችን ደብር ሁለንተናዋን በጌታችን በኢየሱስ ክርስቶስ ደም ቀደሳት። ከዚህ ነገር ይህም አባ ዮሐኒ ፈጽሞ ደስ እንዳለው የሰማይ መላእክት በሰማይ ለእግዚአብሔር ምስጋና በምድርም ሰላም ይሁን፣ ሰውንም በወደዱ ለወላጆቹ ቅዱሳን የሆኑ እጹብ ድንቅ ስራ ሰርቷል በማለት ተደሰቱ። ከዚህ በኋላ የጠላትን ድል ያሳፍር ዘንድ በጸሎትና በጽድቅ ስራ ያጌጡ የተመረጡ ቅዱሳኖች ሁሉ ሰብስቦ የአንድነትን ስራ ሰራ። በቆብና በአስኬማ ከሱ የተወለዱትን የአምላካችን የቸርነቱን ስራ ይገልጹ ዘንድ ቁጥራቸው ከልጆቹ ከሴቶች በቀር 7000 ሆነ። እነሱም የብዙ ብዙ ማህበራውያን ሲሆኑ ለእያንዳንዳቸው ፍቅርና ሰላም አላቸው። ሐዋርያው ጴጥሮስ መልእክቱ በሰማይም በአባቶች ፍቅር ታናናሾችም ታላላቆች ለጸሎት ትጉ፣ ከልብ ሆናችሁም ተፋቀሩ እንዳለ ጾምና ጸሎትን የሚወዱ ሆነው እንደ አባቶቻችን እንደ ሐዋርያት በክርስቶስ ሃይማኖት ጸኑ። ባላጋራችሁ ሰይጣንን ድል አድርጉት፣ እሱ ጠላታችሁ እንደ አንበሳ ሊውጣችሁ ይጮኻልና ያለውን በልባችሁ አስበዋልና። ይህ ሰይጣን በእግዚአብሔር ዘንድ የተጣለውን ቂምና በቀልን በሰው ልብ ያሳድራልና። ከዚህ በኋላ አባ ዮሐኒን ማህበሮቹን ለመስዋዕት መሰዊያና ለጸሎት መጸለያ የሚሆን በእመቤታችን በድንግል ማርያምና በሚካኤል በገብርኤል በታቦት ይቀርጹ ዘንድ አዘዛቸው። ከዚህ በኋላ በልቡ የዋህ ሕሊናውም ትሑት የሆነ እግዚአብሔር የሚፈራ በጵጵስናው እውነተኛ የሆነ ወደ ጳጳስ አባ ቴዎድሮስ ዘንድ በቅድስናው ይባርክላቸውና ይቀድስላቸው ዘንድ ከሜሮንና ከዘይት ጋር ሁለት ታቦት ላከ። ነገር ግን ታቦቱን ተሸክመው ካህናቱ በጎዳና ሲሄዱ አንበሳ ድንገት ገጠማቸውና ካህናቱ በፍርሃትና በመደንገጥ ሳሉ አንበሳው እና እናታችን ታቦተ ጽዮን ሆይ ሰላምታ ይገባሻል ብሎ ካህናቱ ለተሸከሟት ታቦት ሰገደላት። አንቺ የልምላሜ ባህሪ ያለሽና ልጅሽን በነደ እሳት የተመሰለ ሲሆን ያለማቃጠል የተዋሃድሽ የነቢያት አለቃ ሙሴ በለምለሚቷ የእንጨት አምሳል ያየሽ የእግዚአብሔር የሕጉ ማደሪያ አንቺ ነሽ። ዳግመኛም ሰባት የብርሃን ፋናዎች ሰባት ብርሃን መኮስተሪያ ያላት ዘካርያስ ያያት የወርቅ መቅረዝ አንቺ ነሽ። ፋናዎቿ ነቢያት፣ የፋናዎቿ ፈትሎችም ሐዋርያት፣ ዕጹቆቿም አብያተ ክርስቲያን ናቸው። አንበሳውም ይህን በማለት እንደ ሰው ተናገረ። ዳግመኛም የሴት አንበሳ ወደ ምዕራቡ በረሃ መጣችና ከግርማዋ የተነሳ ታቦቱን አጅበው የወርቅና የብር ድባብ አጥልተው ታቦቷ ካለችበት ሳጥን ላይ እንደ እሳት የነደደ ቀይ ልብስ ወይም መጎናጸፊያ ልዩ ግምጃ አልብሰው ይዘው ሲሄዱ አስፈራቻቸውና ሸሹ። ሴቲቷ አንበሳም ሽሽታቸውን ካየች በኋላ የሰማዕታት እናታቸው የመላእክት እህታቸው የምትሆኝ አምላክን የወለድሽ እመቤታችን ድንግል ማርያም ሆይ እያለች ለዚችም ታቦት ለንግስቲቱ ክብር ሰገደችም። ያን ጊዜ ያቺ ታቦት አንበሳይቱን ከዚህ አነጋገረች፣ ታገሽ ወይም ተቆጠቢ አለቻት። ነገር ግን ይህን ቃል የአምላካችን የጌትነቱን ኃይል ተናገረ። ያን ጊዜ አንበሳይቱ ጥጃ በእናቱ ፊት እንደሚዘል ክቡራንና
ቅዱሳን በሆኑ ካህናት ምእመናን ፊት በደስታ ዘለለች። ያን ጊዜ ቅዱሳን ካህናት ሁሉ ይህን እንግዳ የሆነ ነገር ባዩና በሰሙ ጊዜ ይህስ አእምሮ ላላቸው ለመላእክትና ለሰው አስደናቂ ነገር ነው በማለትም ደነገጡ፣ ፈሩ። ያን ጊዜ እመቤታችን ድንግል ማርያም አንበሳይቱን የብዙዎች ንጹሐን ቅዱሳን መነኮሳት አባት የሆነ ወደ አባ ዮሐኒ ደብር ተመለሽና በሱ ዘንድ ቆይ አለቻት። ያን ጊዜ ሁለቱ አንበሶች ከእመቤታችን ከድንግል ማርያም የታዘዘውን ቃል ሰምተው እግዚአብሔርን እያመሰገኑ እሺ በጎ በማለት ቃላቸውን አስተባበሩ። ሴቲቱ አንበሳም ወደ አባ ዮሐኒ ደብር ተመልሳ እግዚአብሔር ለእሷ የሰራላትን ድንቅ የሆነ ተአምራትን እየተናገሩላት እዚያው 7 ቀን ተቀመጠች። 12 ቀሳውስት ዲያቆናት በረዳትነት ሰጣቸው። የቅዱሳንን አባቶች ስርዓትንም የሚጠብቁ ሾመላቸው። እነሱም ከቦታው ሳይደርሱ አስቀድሞ ጌታችን ኢየሱስ ክርስቶስ ሌሊት በራእይ ለኤጲስቆጶስ ተገለጸለት። ወዳጄ ቴዎድሮስ ሰላም ላንተ ይሁን። አጋዘን ታቅፋ በጡቷ ወተት ያሳደገችው ከአባ ዮሐኒ ደብር የእናቴ የድንግል ማርያም ታቦት ወደ አንተ የመምጣቷን ዜና እነግርህና የምስራች እልህ ዘንድ ከመኝታ ተነሳ አለው። ኤጲስቆጶስ ከጌታችን ከኢየሱስ ክርስቶስ ዘንድ ይህንን ነገር ሰምቶ በጣም አደነቀ። ኤጲስቆጶሱም ሲመለስ ይህ ለኤጲስ ቆጶሳት ሁሉ የተለመደ ስራ ነው። ነገር ግን የምእመናን መስገጃ የምትሆን ያችን ታቦት እባርካት ዘንድ እቀድሳት ዘንድ መጀመሪያ በትእዛዝህና በቅድስና እኔን አንጻኝ ቀድሰኝ አለ። ነገር ግን ጌታ ሆይ እዝራ ይህ የሞት አገር ከአብ ይላክብኛል ሲል እገሌ ይሙት ማለት አስጨናቂ ነው እንዳለ ያለ ፈቃዴ ይሆንብኛልና የሰው ነገር ፈጽሞ ስላስጨነቀኝ ከዚህ ዓለም ውሰደኝ፣ ከመከራ ማሳርፈኝ አለ። እግዚአብሔር ስለ እኔ ረሃብን ችግርን ከተቀበልክባት ከዚች ዓለም መከራ እነሆ አስፈራሃለሁ። በሰማይን መንግስትም ተድላ ደስታን አዘጋጅቼልሃለሁ። ከኃጢአትህ ወደ ንስሐ ተመለስ፣ ልጆችንም ባርክ አለው። ይህን ነግሮት ከሱ ተሰወረ። ከዚህ በኋላ ከእንቅልፍ ነቃና ይኸው ኤጲስቆጶስ በልቡ እጅግ ተደሰተ። ከዚህ በኋላ ልጆቹንና ማህበሮችን ቤተሰቦቹንም ሰብስቦ ወንድሞቼ ዛሬ እመቤታችን ድንግል ማርያም ሜሮንን ትቀድስ ዘንድ ወደ እኛ በደስታ ትመጣለችና መስዋዕት እንድትሰዉ አላቸው። አባታችን ሆይ ከሰማይ ወደ ምድር ወርዳ ወይም መጥታ እንደ ሳር ወይም እንደ ቅጠል ትበቅላለችን? አሉት። ኤጲስቆጶስም ይህን ለጠየቁት ልጆች ሲመልስ ከስጋዋ ስጋ ነስቶ ከሷ ሰው የሆነ የእግዚአብሔር ፍቃዱ ሆኖ ዛሬ ከአባ ዮሐኒ ዘንድ ትመጣለች አለው። ከዚህ በኋላ ይቀበሏት ዘንድ የዚያችን ሀገር ጎዳና በአራት ቀሳውስት በሁለት ዲያቆናት አስጠበቀ። እንደዚሁም ደግሞ በዳዊት መዝሙርና በሚያምር የዝማሬ ጣዕም የሚዘምሩ 18 መዘምራን ከበኋላቸው ላከ። ዳግመኛም ደናግልና መበለቶችን፣ ሽማግሎችን፣ ሕፃናትን አስጠርቶ በየቤታቸው እያንዳንዱ ለእርድ የሚሆን የሰቡትን በሬዎችና ላሞችን ማርና ጠጅ እንዲያዘጋጁ አዘዛቸው። ከዚህ በኋላ ሊቃውንቱንና የሕግ መምህራኑ በየግራውና በቀኝ ቀኙ አስቀመጠ። የመረጣቸውንና ሰዎች እንደኛ ስምዖን ሁለተኛ የሶርያዊ ጴጥሮስንና ኢትዮጵያዊ በርተሎሜዎስን እንዲሁም የብህንሳውን ዮሐንስንና የሱላግያው ማርቆስን ስም መመዝገብ እነዚህን የቤተ ክርስቲያን አዕማዶች ናቸውና ጊዜ ሞቱ እንደቀረበና እግዚአብሔር እንደገለጸለት ነገራቸው። ይህን ነገር በሰሙ ጊዜ ልጆቹ በጣም አዘኑ። ምክንያቱም መንፈሳዊ አባታቸው እረፍቴ ደርሷል ብሏቸዋልና መሪር የሆነ እንባን እያለቀሱና እየጮሁ ከእግሩ በታች ወደቁ። አባታችን ሆይ ያለ አባት እዚህ ለማን ትተውናለህ? እንግዲህ አባት እናት አባት እንደሌለውና በዚህም ዓለም ውስጥ እናት አባቱ እንደሞተበት ልጅ ሆነን አሉት። አባታችን ሆይ በአንተ የተነሳ እግዚአብሔር ምን ያህል ነው ያወቅ ነው። ከአምላካችን በታች በእውነት ኃይላችንና ተስፋችን አንተ ነህ። ይህን ነገር ከፈጸሙ በኋላ በመንገድ ይጠባበቁ የነበሩ ሰዎች መጀመሪያ ካስጠበቃቸው ቦታ መጥተው
የጎበዛዝቱ ሆታና እልልታ የካህናቱም የዝማሬ ድምፅ እያስተጋባ የታቦቷ መምጣት ለኤጲስቆጶስ ነገሩት። ታቦቲቷ ወደዚች አገር በገባች ጊዜ በምድር ሁሉ ንውጽውጽታ ሆነና ይህችም ለዓለም ሁሉ ምልክት በሆነ ታወቀ። ኤጲስቆጶስ በክብር ተቀበለና በታላቅ በዓል ለማድረግ ታቦቷን ተሸክሞ ከካህናቱ ከመዘምራኑ ጋር ወደ እግዚአብሔር ቤተ መቅደስ ገባ። በቀኝ 24 የወርቅ ማዕጠንትና በግራ 24 የብር ማዕጠንትና በማድረግ ታቦቱን ቀደሳት። ካህናቱም ለእያንዳንዳቸው ብሩህ የሆነ የወርቅ የተሰራ ነጭ ሐር አለበሳቸው። ያመጡላትንም ሶስት የሜሮን ሸክላዎችን አዘጋጀና ቀደሳቸው። ከዚህ በኋላ እንደ እሳት የነደደ ማለት ቀይ ሐር ግምጃን ሁለት ወቄት ዕጣን ያለበትን 12 ሳጥን ሰጣቸው። ይህን ካዘጋጀ በኋላ ይህም ኤጲስቆጶስ ወደ እርሱ ከመጡት ካህናት እግር በታች ወድቆ ወንድሞቼ ሆይ በጸሎታችሁ አትርሱኝ አላቸው። ወንድሞቼ ሆይ እግዚአብሔር እንደ ቅዱሳን አባቶቼ ወደ ርስቱ ጠርቶኛልና በአባ ዮሐኒ ደብር ካሉት ቅዱሳን ወንድሞች ዘንድ አሳስቡኝ። ይህን ካለ በኋላ በሰላም ተሰናበቱትና በዚያች ታቦት ረድኤት በመተማመን የዚችን አገር ከፍተኛ ባለስልጣኖችን የሩቁንም የቅርቡንም በውስጧ ሕጉ የተጻፈባትን የአምላክ ጽላት ሁል ጊዜ በወርቅ ያጎናጽፏታል እያሉ በታላቅ ቃል ዘመሩላት። ከዚህ በኋላ አባ ዮሐኒ የታቦቷን መምጣት አውቆ ከደብሩ 28 ምዕራፍ ወይም ኪሎ ሜትር ያህል ሄደው የሕጉን ታቦት ይቀበሏት ዘንድ ቀሳውስቱንና ዲያቆናትን ላከ። ከዚያም በየወገናቸው ሆነው በማሰንቆ የሚዘምሩና የሚዘፍኑ 37 እንዲሁም በጸናጽልና በከበሮ የሚያመሰግኑ ሁሉም በየነገዳቸው እምቢልታ እና መለከት የሚነፉ 49 ሰዎችን መረጠ። እንዲሁም ሌሎች ነጋሪትን የሚመቱ 75 በጣታቸው የበገናን መዝሙር የሚያሰማሙና በዘፈንና በመሰንቆ የሚዘምሩ ደግሞ 17 ሰዎችን መረጠ። ታቦቷን ለመቀበል የተሰበሰቡ ሰዎች ቁጥር 7000 ወይም 70,000 ነው። በመፍራትና በመንቀጥቀጥ ሆኖ በፍጹም ደስታ ታቦቷን ከዚችው ደብር ውስጥ አስገቧት። ከዚህ በኋላ ሰሎሞን በጽርሐ ጽዮን ኢየሩሳሌም የእግዚአብሔር ቤተ መቅደስ እንደሰራ እንዲሁ ቤተ ክርስቲያንን ለመስራት ጀመሩና በ2 ወር ስራው ተፈጸመ። ስራውን በ15 ዓመት እንደተሰራ ሕንጻ መሰለ። ይችን የቅዱስ አባ ዮሐንስ ደብር ከደብረ ሁሉ እግዚአብሔር ፈጽሞ መርጧታልና ያችን ታቦት ሙሽራይቱ ወደ ሙሽራዋ የሰርግ አዳራሽ እንደምትገባ ወደ መቅደሷ በክብር አስገቧት። ከዚህ በኋላ አባ ዮሐኒ የዚችን ቤተ ክርስቲያን ስም ቤተ ማርያም ብለው ሰየሟት። እሷ በድንግልናዋ ንጽሕና ቅድስት እንደሆነች ይህችም ታቦት በልዕልናዋ የከበረች ናት። በበዓል ቀን ለመስዋዕት የሚሆን ለእያንዳንዱ ቀን 12 የስንዴ መገበሪያ እንዲሆን አዘዘ። እልፍ የሚሆኑ ማህበሮች ወይም አገልጋዮች አንዱ ሌላውን ሳይቀድመው እየተፈራረቁ እስከ 2 ወር ድረስ ከአገልግሎት እረፍት ያደርጋሉ። ከሩካቤ ሥጋ ንጹሕ የሆነ 7 ቀን ሳይሆነው ይቀድስ ዘንድ ለቅዳሴ ስራ ወደ ቤተ ክርስቲያን እንዳይገባ ሕግ ሰራ። ነገር ግን 7 ቀን ሳይሆነው ወደ ቅዳሴ ቢገባ ያለ ጨው ደረቅ ቂጣ ብቻ እየተመገበ ጠላ ወይም ጠጅና ወይንም ሳይጠጣ ንስሐው 3 ዓመት ይሆናል። እነሆ ዲያቆን ከሆነ ንስሐው 1 ዓመት ከ7 ወር ይሆናል። አባ ዮሐኒ የዚችን ቤተ ክርስቲያን የቅዳሴ ስርዓት ጌታችን ዳግመኛም እስኪመጣ ድረስ በዚህ ሕግና ስርዓት እንዲጽናኑ ከሰባቱ ሊቃነ ጳጳሳት ጋር ወሰነ። ከዚህ በኋላ ይኸው መልአክ ቅዱስ ዑራኤል ለዘላለሙ ክብር ምስጋና ይግባውና የእግዚአብሔር ስራ እያደነቀ ከጻድቁ ከአባ ዮሐኒ ደብር ተነስቶ በሰላም ሄደ። የመልአኩ የቅዱስ ዑራኤል በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነው ጸሎት ልመናችን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም ይጠብቀን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክ። የይቅርታ አምላክ ይቅር ይበለን። ሀገራችንን
ሰላሙን ይመልስልን። ለሞቱት ነፍሳት በአጸደ ገነት ያኑርልን። ለቤተሰቦቻቸው መጽናናትን እግዚአብሔር ይላክልን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ቪዲዮ share፣ like በማድረግ subscribe በማድረግ ለምእመናን እንድታደርሱልን በሊቀ መልአኩ በቅዱስ ዑራኤል ስም ጠይቃችኋለሁ።
መቀጠል ደግሞ የጻድቁ አባታችን የአቡነ እንጦንስ ገድላቸውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ እግዚአብሔርን አጋዥ በማድረግ በገዳሙ አጥቢያ ኮከብ የሆነ የአባታችን የአባ እንጦንስ እንጦንዮስ በሊ የከበሩ የአባቶች አባት ለሆኑት ገድላቸው እንጽፍ ዘንድ ልቤን እያስታመምኩ በልቤ እያዘንኩ ፈጣሪን እየለመንኩ አብዝቼ እየተጨነኩ እግዚአብሔርን በመፍራት በኢትዮጵያ ቤተ ክርስቲያን ሁሉ ተሰውሮ የሚኖረውን ከአዲሳትና ከብሉያት መጻሕፍት እጀምራለሁ። የተሰወረበትን ምክንያት አለው። በታላቁ አባታችን ገድላቸው ሲነበብ ስማቸው ሲጠራ የታመመ ስለሚድን፣ ሙታን ስለሚነሳ፣ እውር ስለሚያበራ፣ የተራበ ስለሚያጠግብ፣ የተራቆተን ስለሚያለብስ፣ የተጠማ ስለሚያረካ፣ የተበተነ ስለሚሰበስብ፣ ኃጥአንን ስለሚያጸድቅ፣ የነጋድያንን ወረታቸው ስለሚያለመልም፣ ጎዳናቸው ስለሚያቀና፣ የጥፋትን ስለሚያስገኝ፣ የጠፉትን ስራችንን ስለሚሽርልን፣ ስለሚደመስስልን፣ የነፍሳችንን የስጋችንን ጠላት ከገጸ ምድር ያጥፋልን፣ ስለሚያጠፋልንም ስለሆነ ነው። ስለዚህ ታምራቱን ትሩፋቱን ተሰውሮና ተሸሽጎ ይኖራል እስከዚች ሰዓት፣ እስከዚች ዕለት፣ እስከዚች ዓመት። ስለዚህም አሰብኩ፣ ተመኘው፣ ከልቤም መረመርኩ፣ ሐሳቤንም አሰፋው። ዳዊት በመዝሙር እንደተናገረው ከእግዚአብሔር ቤት እወድቅ ዘንድ ወደድኩ። ዳግመኛም ሐሳብህን በእግዚአብሔር አድርግ፣ እሱ ይመራሃል ይመግብሃል እንዳለ እኔም የከበሩ አባታችን አባ እንጦንዮስ የቅዱሳን አባቶቻችን አባት የሆኑትን ገድልና ተአምራቸው ትሩፋታቸውን ባሰብኩ ጊዜ ልቤ በጦር ተወጋብኝ። ከብሉያትና ከሐዲሳት ከድርሳናትና ከገድላት በገዳም ስለመኖር በምንኩስና ስለመቅደም ምንኩስናውንም በመልአከ ምክር በቅዱስ ሚካኤል የመላእክት አለቃ እጅ ነው። ስለ ድካሙ በጾምና በስግደት ስለሚኖርባት ገዳም አስቄጠስ በዝግታና በንጽህና፣ ይህም ደግሞ ገዳም ሌት ቁር በቀን ሐሩር ኃይለኛ ነው። አንበሶች፣ ነብሮች፣ ዘንዶች፣ እባቦች የሚናደፉ አውሬዎችም ያሉበት ነው። በብዛትም ሰይጣናት ተገልጸው የሚያስቱና የሚያሳትቱበት የሚዋጉበት ነው። እናት አባቶች፣ ወንድሞች፣ እህቶች በጥምቀት የከበራችሁ አሰማችሁና ነግራችሁ ዘንድ ልቤን አነሳሳኝ። ገድሉን፣ ትሩፋቱን፣ ተአምራቱን፣ መንክራቱን እነግር ዘንድ አፌንም እከፍተው ዘንድ የተገባሁ አደረገኝ። የብፁዕና የቅዱስ ክቡርና ብሩክ የዋህና ንጹሕ ሩሩህና ቅዱስ ያማረና ከፍ ከፍ ያለ አባት አባ እንጦንስ የቅዱሳን አባቶች መነኮሳት ገዳማውያን የጻድቃን አባት የሆኑት እጽፍ እየተረጎመ እተረጉም ዘንድ ልቤን በእሳት መንፈስ ቅዱስ አቃጠለው። እኒህም አባት አባ እንጦንስ በሀብተ ንጽሕና በምንኩስና ከሁሉም መነኮሳት መነኮሳያት የሚቀድማቸው የሚበልጣቸው የሚተካከላቸው የለም። እኒህ አባት የአባቶች አባት የአባ እንጦንስ የምንኩስናቸው ከፈጣሪያቸው የመላእክት አለቃ የልዑል አማካሪ የሆነ በቅዱስ ሚካኤል እጅ በገዳመ አስቄጠስ በአገልግሎቱ በንጽሕና የሚኖሩ በጾም በጸሎት በረሃብ በጽም በብዙ ድካም ዓይናቸው እንቅልፍ ሳያይ ሳይቀመጡ ደከመኝ ብለው ድጋፍ ሳይፈልጉ ከነግህ እስከ ሰርክ ከማታ እስኪነጋ በቀንም በሌትም እረፍት አይሹም ነበረ። የእረፍት ጊዜ አንድ ደቂቃ የላቸውም ነበረ። ከዚህም አልፎ አባቶች መነኮሳት በየገዳማቸው በየገድላቸው በትሩፋታቸው በስራቸው በድካማቸው በጾማቸው በጸሎታቸው በስግደታቸው በችግራቸው ጊዜ የምንዳቢያቸው በገዳማቸው በየደብራቸው በየቤታቸው በየባታቸው በየመቀመጫቸው በሚሄዱበት ንስሐን ስርየት የሚያደርጉበት በድፍረትና በስህተት የሚያደርጉበት በጤንነታቸው በሕማማቸው ጊዜ የሚተናኮሏቸው ክፉዎች አጋንንት ሰይጣናት ፊት ሰውን ወደ መከራ በር የሚስቡ የሚያስቱ በሐብል የብረት ማሰሪያ የሚያሰሩበት ደግሞ አስረው ወደ ሲኦል የሚጥሉ በመከራና በደይን ኃጥአን እንደሚኖሩበት ድካም ስጋን ደግሞ የለበሰ ሰውን ለመበደል ርኅራኄ በንጽሕነት የላቸው የቅዱሳን አባቶች መነኮሳት አባት ብፁዕ አባ እንጦንስ ይህንን የሚያደርገው በግልጽም በስውርም ባለመታየትም በመታየትም በምኝታም በሕልምም በመቅረብ በመናገር በውስጥም በውጭም በፍቅር በምክር በማስተማር በመተርጎም በቀንና በሌሊት በየዕለትና በየሰዓቱ በየወርሃና በየዓመቱ በየበጋው በየክረምቱ በዚህ ሁሉ ደስታ ያሰኛቸዋል። ይምራቸዋል፣ ይከተሉታል፣ ይጠብቃቸዋል፣ ወደ መልካም ስራም ይደርሳቸዋል። በአድባራትና በገዳማት ውስጥም የሕይወታቸው ብርሃን ይሆናቸዋል። ኃይልና ብፁዕ የሆነ አባታችን አባ እንጦንስ በየጊዜው ለጸሎት ይነሳል። በስዕለቱና በአስተበቋቱ በጸሎቱ የበጎ ሥራ ጠላቶችን እንደ ትቢያ ይበትናቸዋል። እንደ ድንጋይ ላይ እንደ በቀለ ያለ ፍሬም እንደሚረግፍ ያረግፋቸዋል። እንደ ደቀቀ የገበያ ትቢያ ይበትናቸዋል። እንደ ድንጋይ ላይ እንደ በቀለ ያለ ፍሬ እንደሚረግፍ ያረግፋቸዋል። እንደ ደቀቀ የገበያ ትቢያ ይበትናቸዋል። እንደ በግ የዛፍ ቅጠል ያረግፋቸዋል። አብዝቶም እንደ በጋ ጢስ ጉም በንፋስ ኃይል እንደሚበተን ከገጸ ምድር እንደሚጠፋ የነፍሳችንና የስጋችንን ጠላት በኖ ይጥፋልን፣ አሜን። የአባታችን የአባ እንጦንስ የገድል ተአምራቸውና መንክራታቸው ቃል ኪዳናቸው ሲነበብና ሲተረጎም ያስራቸዋል፣ ያደክማቸዋል፣ ያርቃቸዋል፣ ይጥላቸዋል። እንደ ሰይፍ ይቆራርጣቸዋል፣ እንደ ጦር ይወጋቸዋል፣ እንደ እሳት ያቃጥላቸዋል፣ እንደ ዱላ ቀጥቅጦ ሰባብሮ ይጥላቸዋል፣ እንደ መጥረቢያ ጎማምዶ ቆራርጦ ይጥላቸዋል። እንደ ሰም ቀልጠው የደረሱበት ይጠፋሉ። የአባታችን የአባ እንጦንስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን።
እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ትሰጥ ዘንድ ደግሞ ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው ደግሞ ጠያቂ አጥተው በመንገድ በስደት ዓለም ያሉትን ሁሉ ትፈውስልን ዘንድ ለታሰሩት መፈታትን ትሰጥን ዘንድ ሁላችንም በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን
ኃጢአታችንን ያስተሰርይልን ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ይህንን ምስል ድምፅ እየሰማችሁ ያላችሁ እንቁ የተዋሕዶ ልጆች ለአገልግሎቱ መሳካት ምክንያት ሆናችሁ የቅዱስ ዑራኤል በረከት ለምእመናን ይደርስ ዘንድ share እያረጋችሁ እንደዚሁም ደግሞ ዩቲዩብ እንዲያፋጥነው like ማድረጋችሁን አትርሱ። በቅዱስ ዑራኤል ስም ጠይቃችኋለሁ።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ መስከረም 22 የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መስከረም 22 በዚህ ቀን የፋርስ ንጉሥ የሳቦር ልጆች የከበሩ ኮቶሎስና እህቱ አክሱ በሰማዕትነት አረፉ። ለቅዱስ ኮቶሎስም ጣጦስ የሚባል ክርስቶስን የሚያመልክ ነው። ብዙዎች ምእመናን ስለሚያሰቃያቸው ክብር ይግባውና የክርስቶስ ስም ይጠራ ዘንድ በዚያ ወራት የደፈረም የለም። ይህም ጣጦስ በአንዲት አገር ላይ ገዢ ነበረ። እርሱም ክርስቲያን እንደሆነ በንጉሱ ዘንድ ወነጀሉት። ንጉሱም ስለ እርሱ የተናገረውን እውነት እንደሆነ ወደ እንዳልሆነም ያረጋግጥ ዘንድ ሌላውን መኮንን ወደ እርሱ ላከ። ሁለተኛም ክርስቲያን ያገኘ እንደሆነ ጽኑ ስቃይን እንዲያሰቃይ ያዘዘው። የንጉስ ልጅ ኮቶሎስም ይህን ነገር በሰማ ጊዜ ወዳጁ ጣጦስን ወደ አለበት ወደዚያች አገር ሄደ። ያም መኮንን በደረሰ ጊዜ ጣጦስን በንጉስ እንደ ወነጀሉት እንዲህ ክርስቲያን ሆኖ አገኘው። በዚያን ጊዜም የእሳት ማንደጃ ሰርተው ጣጦስን እንዲያቃጥሉ ታዘዘ። ቅዱስ ጣጦስ ግን በመስቀል ምልክት በእሳቱ ላይ አማተበ። እሳቱም የኋሊት ተመልሶ ጠፋ። ኮቶሎስም ይህን ተአምር ባየ ጊዜ እጅግ አድንቆ ጣጦስን ወንድሜ ሆይ ይህን ስራዬ እንዴት ተማርክና አወክ? አለው። ጣጦስም ይህ ስራ አይደለም፣ ክብር ይግባውና በጌታችን በኢየሱስ ክርስቶስ ሃይማኖት ይህ ድንቅ ተአምር ይደረጋል እንጂ ብሎ መለሰለት። እኔ ኮቶሎስ እኔ በክርስቶስ የማምን ከሆንኩ እንደዚህ ልሰራ እችላለሁን? አለው። ጣጦስም እንዲህ ብሎ መለሰለት፣ በእርሱ ካመንክበት ከዚህ የሚበልጥ ታምራትን ታደርጋለህ። በዚያን ጊዜ ቅዱስ ኮቶሎስ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። በዚያን ጊዜ ነበልባሉ እጅግ ከፍ ከፍ እስከሚል እሳቱን አነደዱ። ቅዱስ ኮቶሎስም ቀረብ ብሎ በእሳቱ ላይ በመስቀል ምልክት አማተበ። እሳቱም ወደ ኋላ 12 ክንድ ተመለሰና ጠፋ። ከዚህ በኋላ መኮንኑ ወደ ንጉሥ ሳቦር ከመኮንኑ ከጣጦስና ከልጁ ከኮቶሎስ የሆነውን ሁሉ ጻፈ። ንጉሱም ሰምቶ ጭፍራ ልኮ አስቀረባቸው። የቅዱስ ጣጦስንም ራሱን በሰይፍ ቆረጠውና የሰማዕትነትን አክሊል ተቀበለ። ልጁም ቅዱስ ኮቶሎስን ግን ጽኑ ስቃይን አሰቃየውና ደግሞ እንዲያሰቃየው ለሌላ መኮንን ሰጠው። እርሱም ብዙ ካሰቃየ በኋላ አስረው። እህቱም አክሱ ወደ እስር ቤት ወደ እርሱ መጣች። ወደ ቀደመ ስራው እንዲመለስ ትሸነግለው ዘንድ አባቷ ልኳታልና። እርሱ ግን እህቱን ገሰጻት፣ መከራት፣ የቀናች ሃይማኖትን አስተማራት። ያን ጊዜ ከእህትነቷ ከስህተቷም ተመልሳ ክብር ይግባውና በጌታችን ኢየሱስ ክርስቶስ አመነች። ከዚህ በኋላ ወንድሟ ቅዱስ ኮቶሎስ ወደ አንድ ቄስ ላካት። እርሱም የክርስትና ጥምቀትን በስውር አጠመቃት። ወደ አባቷም ተመልሳ እንዲህ አለችው፣ አባቴ ሆይ ለእኔና ለወንድሜ ለኮቶሎስ የሆነውን ላንተ ቢደረግልህ ይሻልሃል። ክብር ይግባውና ሰማይና ምድር በውስጣቸው ያለውን ሁሉ ከፈጠረ ከጌታ ከኢየሱስ ክርስቶስ በቀር ሌላ አምላክ የለምና። ይህን ነገር አባቷ ከእርሷ በሰማ ጊዜ በእርሷ ላይ እጅግ ተቆጥቶ ነፍሷን በእግዚአብሔር እጅ እስከ ሰጣት ድረስ ጽኑ ስቃይን እንዲያሰቃያት አዘዘ። ከዚህም ምስክርነቷን ፈጽማ የሰማዕትነትን አክሊል ተቀበለች። ወንድሟን ቅዱስ ኮቶሎስን ግን በፈረሶች ጅራት ውስጥ አስረው በተራራዎች ላይ አስሮጧቸው። ስጋውም ተቆራርጦ ተበተነ። ነፍሱንም በፈጣሪው እጅ ሰጠ። የቀረ ስጋውንም ወደ ሶስት ቆራርጠው የሰማይ ወፎች ይበሉት ዘንድ በተራራ ላይ ጣሉት። በእንደዚህም ሁኔታ ምስክርነቱን ፈጽሞ የሕይወትን አክሊል በመንግስተ ሰማያት ተቀበለ። ወታደሮቹም ሲመለሱ የሰማዕትነትን ስጋ ይወስዱ ዘንድ በሀገር አቅራቢያ ያሉ ቀሳውስትን ዲያቆናትን እግዚአብሔር አዘዛቸው። እነርሱም በሌሊት ሄደው የቅዱሳኑን ሰማዕታት ስጋቸውን ወስደው በታላቅ ክብር ገነዟቸው። ወደ በረዶም ነጭ ሆነው አግኝተዋልና የመከራውን ወራትንም እስኪፈጸም ድረስ በመልካም ቦታ አኖሯቸው። በዚህም በኋላ ያማረች ቤተ ክርስቲያን ተሰርታለች። የቅዱሳን ስጋቸውን በዚያ አኖሩ። ከስጋቸው ድንቆች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የከበረ ዩልዮስ የሰማዕትነትን ያረፈበት መታሰቢያ ነው። ይህም ቅዱስ አቅፋስ ከሚባል አገር ነው። ክብር ይግባውና በጌታችን ስለ ቅዱሳን ሰማዕታት ለስጋው እንዲያስብ ገደላቸውና እንዲጽፉ ስጋቸውንም ገንዞ እያንዳንዱን ወደ ሀገራቸው እንዲልክ ያቆመው ነው። እግዚአብሔር በመኳንንቱ ልብ መታወርን ስለ አመጣ ለሰማዕታት ይህን ያህል በጎ ስራ ሲሰራ ምንም ነገር አይነግሩትም። ስለ ጣዖትም አምልኮም አያስገድዱትም ነበረ። ጽሕፈትም የሚያውቅ 300 አገልጋዮች አሉት። እነርሱም የሰማዕታትን ገድላቸው እየተከታተሉ ይጽፋሉ። በመሰቃየትም ሳሉ የሰማዕታት ያገለገላቸው በቁስላቸውም ውስጥ መድኃኒት ያደርግላቸው ሰማዕታትን ይመርቁትን እንዲህም ብለው ትንቢት ይናገሩት ነበረ። እናንተ ክብር ይገባውና ስለ ጌታችን ክርስቶስ ስም ደም ይፈስ ዘንድ አለ ቅዱሳን ሰማዕታት ጋራ ትቆጠራለ። የከሃዲው ዲዮቅልጥያኖስ የግዛቱ ዘመን በተፈጸመ ጊዜ ዩልዮስን ከቅዱሳን ሰማዕታት ከቁጥራቸው አንድ ሊያደርገው ወደ ቅዱሳን ሰማዕታት ትንቢት የተናገሩለትን መኮንን ፊት ስለ ከበረ ስሙ ይታመን ዘንድ ለግብፅ አገር ደቡብ በሆነች ወደ ገምኑዲ ወደ መኮንን አርመንያም እንዲሄድ ክብር ይግባውና ጌታችን ኢየሱስ ክርስቶስ አዘዘው። ወዲያውኑ ተነስቶ ሄደ። ከዚያም ደርሶ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ታላቅ ስቃይን ብዙ ጊዜ አሰቃየው። እግዚአብሔር ያለ ጥፋት በጤና ያነሳው ነበረ። ከዚህም በኋላ ምድር አፏን ከፍታ ጣዖታቱን ትውጣቸው ዘንድ ቅዱስ ዩልዮስን ክብር ይግባውና ወደ እግዚአብሔር ጸለየ። ወዲያውኑ አፏን ከፍታ 70 ጣዖታትን 130 የሆኑ ካህናቶችን ዋጠቻቸው። በዚያን ጊዜ ቅዱስ ዩልዮስን አምጥቶ ለአማልክት በግድ እንዲሰግዱት መኮንኑ አዘዘ። ጣዖትን ግን ከካህናቶች ጋራ ጠፍተው አገኟቸው። በዚያን ያሉ ሕዝቦችም ይዘውም አይተው እጅግ አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። መኮንኑም አርማኒዎስ ጣዖታቱን በካህናቱም ጋራ እንደ ጠፉ ባየ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ከቅዱስ ዩልዮስ ጋር ወደ አትሬብ ሄደ። በመኮንኑም ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ስምም ታመኑ። የአትሬብ መኮንን ግን ቅዱስ ዩልዮስን እጅግ ጭንቅ የሆነ ስቃይን አሰቃየው። ክብር ይግባውና ጌታችን ያለ ጥፋት ያነሳው ነበረ። በአንዲት ዕለትም የጣዖታቱን በዓል በሆነ ጊዜ በሽልማት ሁሉ ሸለማቸው። በመብራቶችና በስዕሎችም ዘንባባ አስጌጧቸው። በማግስቱም መጥተው በዓላቸውን ለማክበር በዋዜማው አዘጋጅተው የጣዖታቱን ቤቶች ዘግተው ወደ ቤታቸው ገቡ። ቅዱስ ዩልዮስም ጣዖታቱን ያጠፋቸው ዘንድ ወደ እግዚአብሔር ለመነ። በዚያች ጊዜ ጌታችን መልአኩን ልኮ የጣዖታቱን ራሶቻቸውን ቆረጠ፣ ፊታቸውንም በፍም አጠቆረ። ሽልማታቸውን፣ ዘንባባውን፣ የጣዖቱን ቤት ስርዓት ሁሉ አቃጥሎ አጠፋ። ማግስቱ በሆነ ጊዜ የአማልክቶቻቸው እንደ ልማዳቸው በዓልን ሊያከብሩላቸው በከበሩ ልብሶችን ተሸልመው ሲመጡ ተጎሳቁለው ጠፍተው አዩአቸው። የጣዖቶቻቸውን ድካማቸውን አወቁ። እንዲህም አሉ፣ አማልክቶቻችን ራሳቸው ማዳን ያልቻሉ እኛ ያድኑ ዘንድ እንዴት ይችላሉ? ይህንን ተናግረው ከአትሪብ መኮንን ጋር በክብር ባለቤት በጌታችን ኢየሱስ ክርስቶስ በአንድነት አመኑ። ከዚህም ደግሞ ቅዱስ ዩልዮስ ጡዋ ወደሚባል አገር ሄደ። ከእርሱም ጋራ የገምኑዲ መኮንን፣ አትሪብ መኮንን አሉ። የጡዋ መኮንን ወደ ሆነ ወደ እስክንድሮስ ቀርቦ በፊቱ ክብር ይግባውና በጌታችን ስምም ታመነና እንዲህ አለው፣ ገድሌን ፈጽምልኝ፣ ራሴንም እንዲቆርጡ እዘዝና የምስክርነትን አክሊል ተቀብዬ ወደ ክብር ባለቤት ወደ ጌታ ኢየሱስ ክርስቶስ እንዲሄድ እስክንድሮስን እኔ አላሰቃይህም፣ በአንተ ላይ ምንም ክፉ ነገርን አላደርግም አለ። ቅዱስ ዩልዮስም 500 የሚሆኑ አገልጋዮችን ሰይፎቻቸውን መዘው እስክንድሮስን እንዲያስሩትም አዘዛቸው። በዚያን ጊዜ በእስክንድሮስ ላይ ተነስተው ለክብር ባለቤት ክርስቶስ ምስክሮች እንደሆኑ የሁለት ራሶቻቸውን እንዲቆርጡ ካላዘዝክ እኛ እንገድልሃለን አሉት። ዳግመኛም ርኩስ መንፈስ እንዲጫወትበት ቅዱስ ዩልዮስ አዘዘ። ወዲያውኑ በመኮንኑ እስክንድሮስ ላይ ተጫነበት። በዚያም ጊዜ ራሶቻቸውን ይቆርጧቸው ዘንድ በጽሑፍ አዘዘ። ሁሉንም ቅዱሳን ሰማዕታት ቆረጧቸው።
እሊህም ቅዱስ ዩልዮስ፣ ልጁም ቴዎድሮስ፣ የከበረ ወንድሙ ዮንያስ፣ 500 አገልጋዮችን፣ የገምኑዲን አትሬብ መኮንን፣ ብዙዎች ሕዝቦችም የሁሉም ቁጥራቸው 1500 ነው። ከዚህ ቀን ከቅዱስ ዩልዮስ ጋር በሰማዕት የሞቱ ናቸው። የሰማዕትነትን አክሊል በመንግስተ ሰማያት ተቀበሉ። የቅዱስ ዩልዮስን የልጁን የወንድሙን ስጋ አንስተው ወደ እስክንድርያ ሀገር ደረሱ። እርሱ በውስጧ ነዋሪ ሆኖ ነበርና ትውልዱ ግን አቅፋሐስ ከሚባል አገር ነው። በአማረ ቦታ ውስጥም አኖሯቸው። ከዚህም በኋላ ያማረች ቤተ ክርስቲያን ሰሯቸው። ከእርሳቸው ታላላቅ የሆኑ ድንቅ ተአምራት አደረጉ። ለእግዚአብሔር ምስጋና ይሁን። እኛንም በሁሉ ሰማዕታት ጸሎት ይባርከን። በረከቱም ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ቀን የሰማዕት በላን መታሰቢያው ነው። በረከቱ ከኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ማህበራችንን ያስፋልን። የቅዱሳንን ዝክር ተከታታዮችን ጸጋ በረከቱን እግዚአብሔር ያብዛላችሁ ያብዛልን። ለሁላችንም ለታመሙት ፈውስ፣ ለታሰሩት መፈታትን ይልክልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና የተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች ሁላችሁም ሰላም እግዚአብሔር ይብዛላችሁ። ይህንን ምስል ድምጽ የምትሰሙ ሁላችሁም በአንድነት ሆናችሁ share በማድረግ like በማድረግ ለምእመናን እንድታደርሱልን በድጋሚ እንማጸናችኋለን ማለት ነው።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።
ሰላም ሰላም፣ እንዴት ነህ? ደህና ነህ ወይ ወንድሜ ብርሃነ ስላሴ? እግዚአብሔር ይመስገን እኔ ደህና ነኝ። የቅዱሳን ዝክር ተከታታዮች እንዴት ናችሁ? እህት ወንድሞቼ ሁላችሁም። እኔም እንግዲህ እግዚአብሔር በፈቀደ ልሳኔን ይክፈትልኝ መድኃኔዓለም ትንሽዬ ልናገር ፈልጌ ነው። በእርግጥ እግዚአብሔር አምላክ ያደረገልኝ ብዙ ነገር ነው። መላእክት፣ ቅዱሳን፣ ሰማዕታት፣ ሁሉም እመቤቴ ድንግል ማርያም ጭምር ሁሉም ለእኔ ያደረጉልኝ በጣም ብዙ ነገር ነው። ግን ለአሁን ልሳኔን የከፈተልኝን ትንሽዬ ዝክር ልናገር ብዬ ነው። ግን እና ስሙኝ፣ እኔ የምኖረው በአረቡ ሀገር ላይ ነው። እናም ቅድስት ድንግል ማርያም እመቤቴ ስውሯ ማርያም ያደረገችልኝ ነገር ለመመስከር ነው። 2017 ላይ ሐምሌ 10 ላይ በጣም አሞኝ ተጨንቄ ነበረ።
ማለትም በዚህ በማህፀኔ አካባቢ ላይ እንደ ቁስል የሚመስል ነገር እባጭ ነገር ወጥቶብኝ በጣም ተጨንቄ አሁን ደግሞ ሕክምና ሄጄ ምን ሊያረጉኝ ነው ብዬ በጣም ፈርቼ ነበር። ሆኖም ድንግል ማርያም፣ ቅዱስ ሩፋኤል ለምኛቸው ተማጽኛቸው ያለኝን የማይጸበል ውሃ እሱን ያደረኩኝ ጸሎት እያረኩኝ እያለቀስኩኝ ለምኜ ተፈውሻለሁ። እልል ብላችሁ እመቤቴ ማርያምን፣ ስውሯ እመቤቴን፣ ቅዱስ ሩፋኤል አባቴን አመስግኑልኝ። በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ለዛሬው ይሄ ይበቃኛል። ያው ንግግርም አልችልም፣ የመጀመሪያ ስለሆነ ትንሽ ፈርቻለሁ። ሌላ ቀን ደግሞ በደንብ አድርጌ ሌላ የተደረገልኝን ለመመስከር እግዚአብሔር ይፍቀድልኝ። በተረፈ ብርሃነ ሥላሴ የምታደርግልን ነገር ሁሉ በጣም እጅጉን እናመሰግናለን። እግዚአብሔር ይስጥልን። እኔ በበኩሌ ብዙ ነገር ተለውጬበታለሁ። አሁንም በርታልን ወንድማችን፣ ልጆችን ይባርክልን፣ ባለቤትህን፣ ቤትህን፣ ቅዱሳን ሰማዕታት ሁሉም ካንተ ጋራ ይሆኑ ከኛ ጋርም ይሆኑ እያልኩኝ ንግግሬን እቋጫለሁ። ሰላም ዋሉልኝ። እንግዲህ ከተቻለ የቅዱስ ሩፋኤል ዕለት ብታቀርብልኝ በጣም ደስ ይለኛል። ቅዱስ ሩፋኤል ደርሶልኝ ከእምዬ ማርያም ከስውሯ እመቤቴ ጋር ደርሶልኝ የነገርኳችሁን ቁስሌን ፈውሶልኛል። ተመስገን። እልልልልልልል ብላችሁ አመስግኑልኝ። አሁንም ልሳኔን ይከፍትልኝ ዘንድ መድኃኔዓለም የእሱ ፍቃድ ይሁን። አመሰግናለሁ። ወሬ ያበዛውባችሁ፣ ንግግርም አልችልም። ተመስገን አምላኬ። ቻው።